ልጆች፣ ከዚህ ቀጥሎ ምን እንብላ የሚለው ፕሮግራማችን ይቀርባል። ከዛ በፊት አንድ መልእክት አለኝ። መልእክቴ ምንድን ነው? ኢትዮጲስ በ26 እና በ27 እጅግ ያማረ ቦታ፣ አካባቢውን ደግሞ ልንገራችሁ፣ ኮዬ ፈጬ ልክ መግቢያው ላይ አንድ በጣም የሚያምር መናፈሻ አለ። አደባባዩ ፊት ለፊት ማለት ነው። ሸገር መናፈሻ ነው የሚባለው። እጅግ በጣም ያምራል። ግን ከሁሉም የሚገርመው ደግሞ ዋሻው ነው። ዋሻው መጎብኘት አለባችሁ። እዛው የተሰራ ዋሻ ነው። የሆነ አገር ያላችሁ ነው የሚመስለው። በጣም ደስ ይላል። ስለዚህ በ26 እና በ27 ኢትዮጲስ ከበርካታ አስተማሪና አዝናኝ ዝግጅቶቿ ጋር በዕለቱ የኢትዮጲስ ጣፋጭ ተረት ይኖራል፣ የ puppet ትዕይንት ይኖራል፣ ሰርከስ፣ ውዝዋዜ፣ በርካታ ዝግጅቶች ይኖራሉ። ኢትዮጲስ በ26 እና በ27 እዛ ጋብዛችኋለች። ሁላችሁም ተጋብዛችኋል። አሁን ከዚህ ቀጥሎ ምን እንብላ የሚለው ፕሮግራማችን ይቀርባል።
Audio Jungle.
ሰላም ልጆች፣ እንዴት ናችሁ? አጠገቤ ሁለት እንግዶች አሉ። በጣም ጎበዝ ልጆች ናቸው። ዳግምና ሚልኪያስ ይባላሉ። ዛሬ በነገራችን ላይ መርጠው ነው የምሰራላቸው። ምንድነው በጣም የምትወዱት ስል እኔ ሌላ ነገር ልሰራ ነበር ያሰብኩት። ሚልኪያስ ግን ጥብስ በጣም ነው የምወደው ሲል፣ ዳግም ደግሞ ኧረ እኔ ጥብስ የምወደው አለ። ሁለታችሁም ጥብስ ነው እንደምትወዱት? በጣም ቆንጆ ጥብስ ነው የምሰራላችሁ። አንድ በቃሪያ እንሰራለን፣ አንድ በበርበሬ እንሰራለን። ሚልኪያስን ስጠይቀው ትንሽ በርበሬ ቢኖረው ደስ ይለኛል አለ። ስለዚህ በበርበሬ ነው የምንሰራው። አሁን ስራችንን እንጀምራለን። መጀመሪያ ሽንኩርት ነው የምልጠው። ዳግም እንዴት ነህ?
ደህና ነኝ።
ስንተኛ ክፍል ነህ?
አሁን ወደ ሁለት ክፍል።
ስንት አመት ነው?
8።
ሚልኪያስ የት ነው የምትማረው?
እኔ ዛጎል አካዳሚ ነው የምማረው።
ስንት አመት ነው ሚልኪያስ?
13።
ዳግምና ሚኪያስ አንድ ትምህርት ቤት ነው የምትማሩት? በጣም ጥሩ። ሚኪያስ ስንተኛ ክፍል ነህ?
እኔ አሁን ወደ 8 አልፌያለሁ።
8። አሁን የሚቀጥለው አመት ሚኒስትሪ ነህ።
አዎ።
በጣም የምትወደው ትምህርት ምንድን ነው?
Maths።
የዛጎል አካዳሚ ጓደኞች ማን ማን ይባላሉ? እስኪ ንገረኝ።
ቃላብ፣ ዮሐንስ እና ምንተስኖት።
ምንድን ነው እስኪ ከእነሱ ጋር የምትጫወተው?
አባሮሽ እንጫወታለን፣ ነክሮጥ እንጫወታለን እና ኩኩል እንጫወታለን።
አባሮሽ ምን?
አባሮሽ፣ ነክሮጥ።
ነክሮጥ ምንድን ነው እስኪ ንገረኝ።
አንድ ሰው አባራሪ ይሆንና የነካው ሰው ደግሞ በሱ ፋንታ አባራሪ ተመልሶ ይሆናል።
አሃ፣ ስለዚህ ላለመነካት ነው።
አዎ።
አባሮሽና ነክሮጥ ይለያያል?
አዎ።
እሺ፣ የተያዘ ምን ያደርጋል?
የተያዘ ይታሰራል፣ ለመፈታት ይሞክራል። ከዛ
በጣም ትዝ አለኝ። አራቱ ይታሰሩና ከዛ ሮጠው የሚያስሯቸው የራሳቸው ክልል ላይ ነው።
አዎ።
ዳግምስ እስቲ የትምህርት ቤት ጓደኞችህን ንገረኝ።
አዶንያስ፣ ናኦድ፣ ካሌብ።
ምንድን ነው የምትጫወተው ከነሱ ጋር?
አባሮሽና እንትን አኩኩሉ።
አባሮሽና ኩኩሉ። እስቲ ማን ነው በጣም ጎበዝ የማያዘው?
አዶንያስ።
አዶንያስ። አንተ ግን በቀላሉ ትያዛለህ።
ከትንሽ ደቂቃ በኋላ ነው ሊያዝ የሚችል።
አዶንያስ ግን የማትሸነፍበትን ነገር ልትነግረን ይገባል። ሚኪያስ እስከ ጓደኞች እንደው ነክሮጥ ነካ አድርጎ የሚሮጠው ማን ነው? እስኪ በጣም ጎበዝ።
ኪሩቤል።
እንግዲህ አሁን ክረምት ነው፣ ቤት ነው ያላችሁት አይደለ? ከትምህርት ቤት ጓደኞቻችሁ ጋር ትገናኛላችሁ እንዴ?
እኔ አንዳንዴ እገናኛለሁ።
የት ሄደህ ነው የምታገኛቸው?
በሰፈር አካባቢ ሳልፍ ምናምን፣ እዛ ትምህርት ቤት አካባቢ ሲሄድ ምናምን አገኛቸዋለሁ።
በጣም ደስ ይላል። የነ ሚኪያስ እናት ለምለም ትባላለች። ከለምለምና ከኔ ጥብስ የማን ቆንጆ የሚለውን እኔ እስኪ በራሴ ልጥበስና ታነጻጽረዋለህ።
እሺ።
ደቀቅ ያለ ነው የምትወዱት? ትንሽ ከፍ ከፍ ያለ። የሰፈር ጓደኛ የተለየ አለ? ሌላ ትምህርት ቤት የሚማር?
አዎ።
ማን ይባላል?
አዶንያስ እና እስራኤል የሚባለው።
እና አሁን ክረምት ነው፣ ምን በማድረግ እያሳለፍክ ነው ሚኪያስ?
ውጭ እየተጫወትኩኝ፣ ቤት ስሆን ደግሞ መጽሐፍ እያነበብኩኝ ነው የማሳልፈው።
ውጭ ምንድን ነው የምትጫወተው?
ኳስ።
ዳግምስ ቤት ውስጥ እስቲ ክረምቱን እንዴት እያሳለፍክ ነው?
መጽሐፍ እያነበብኩኝ፣ ውጭ እየተጫወትኩኝና እንትን ቲቪ ትንሽ እያየሁ።
በክረምት ከሚዘራና ከምትወዱት ምግብ ምንድን ነው?
በቆሎ።
በቆሎ። በቆሎ ማን ነው በጣም የሚወደው?
ዳግም ነው።
ዳግም በቆሎ ትወዳለህ? እንዴ ሚኪያስስ?
እወዳለሁ፣ ግን እሱ በጣም ይወዳል።
በቆሎ በጣም ኃይል የሚሰጥ ምግብ ነው። ሽንኩርታችንን እንጨምራለን። እንቆቅልሽ ቆዳዬን ስትገፉኝ እኔ ሳላለቅስ እናንተ ታለቅሳላችሁ። ቆዳዬን ስትገፉኝ እኔ ሳላለቅስ እናንተ ታለቅሳላችሁ። እንዲህ ስንገፋት
ሽንኩርት።
ጎበዝ። ሽንኩርታችን በደንብ ከተጠበሰ በኋላ ትንሽ በርበሬ እናደርጋለን። ቅቤ የሚወድ ከሁለታችሁ አንተ? እያንዳንዱ የምትወዱትን ነገር እየጠየቅኩ ነው ማስገባው። ትንሽ ጨውና ቅቤ እናስገባበታለን። Wow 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 wow! ምግባችን ደርሷል። ምግባችን ደርሷል። ጥብሳችን ደርሷል። እስኪ አሁን ይቀምሱና አረጋግጦ ይነግሩኛል ማለት ነው። ላጉርሰ እንዴ? እስቲ ለዳግም ላጉርሰው እኔ። ሚኪ ደግሞ እስቲ ራስ ቅመስ። ማጉረስ ስለምወድ ነው ማጉረስ። ከዛ ራስ ትበላለህ። ሲያቃጥል አልጣፍጥም እንዳትለኝ። ሚኪ፣ ቤት ውስጥ ምን ምን ስራዎች ትሰራለህ?
አልጋዬን አነጥፋለሁ።
በጣም ጎበዝ።
ቤት እጠርቃለሁ። ከዛ የበላሁበትን ደግሞ አጥባለሁ።
በጣም ጎበዝ። ትንንሽም ቢሆኑ የበሉበትም ባያጥቡት እንኳን አንስተው ለሚያጥብ ሰው አመሰግናለሁ ብሎ መስጠት አለባቸው አይደለም?
አዎ።
ዳግምስ ምንድን ነው የምትሰራው?
አልጋ አነጥፋለሁ፣ ቤት እጠርጋለሁ። ሌላ እንትን የበላሁበትን አነሳለሁ።
የሚያጥበው ሰው ሌላ ነው። ሚኪ ያጥባል። እሺ፣ ምግብ ምን ሰርታችሁ ታውቃላችሁ?
እኔ እንቁላል ሰርቼ የማውቀው።
ማንም ሰው በሌለበት?
አይ፣ እናቴ ነበረች። ከዛ እያገዘችኝ ሰራ።
እያገዘች። አዎ። ምክንያቱም ብዙ ጊዜ አሁን ማንም ልጅ እሳት ላይ ቢጠጋ አደጋ ይደርሳል አይደለ? የከፋው ደግሞ ከእሳትም በላይ ኤሌክትሪክ ነውና። ዳግምስ ምን ሰርተህ ታውቃለህ?
እኔ ሰርቼ አላውቅም።
እሺ፣ ዳቦ በማር ቀብተህ?
አንድ ቀን ብቻ ነው ቀብቼ የማውቀው።
ስለዚህ ልጆቻችን ያው ስራ ማለማመድ አለብን፣ ግን ቀላል በተለይ እሳት ነክ ነገር ላይ ማቅረብ የለብንም። ብዙ ልጆች ይሄ የክረምት ወቅት ነውና ስራም የምትለምዱበት ሰዓት ነው። ጊዜያችሁን እያነበባችሁ፣ ስራ እየሰራችሁ፣ እየተጫወታችሁ ብታሳልፉ በጣም ደስ ይላል። ምክንያቱም ሰፊ ጊዜ ነው ያለው አይደለ? ሰፊ ጊዜ ስልክ ላይ፣ ሰፊ ጊዜ ቲቪ ላይ ማሳለፍ መልካም አይደለም። ሁሉም ነገር በፕሮግራም ሆኖ ግን ብዙ ስራዎችን የምትለምዱበት ወቅት ነውና ስሩ እንላለን። ዳግም ሚኪም አብረን ምግብ ስለሰራን፣ የሚጣፍጥ ምግብ እንድሰራ ስላገዛችሁኝ በጣም ነው የማመሰግነው። ቻው ብለን እንሰናበት። ሳምንት ከቀጣይ እንግዶቼ ጋር እመጣለሁ። ቻው።